ቆሞስ አባ ኃይለ ማርያም በፍቃዱ የዚህ ታላቅ ካቴድራል ዋና አስተዳዳሪ፣ ክቡር መምህራችን መላከ መዊ በቃሉ ያለው የዚህ ታላቅ ካቴድራል ዋና ጸሐፊ፣ የዚህ ታላቅ ካቴድራል የስብከተ ወንጌል ኃላፊ ልሳነ ክርስቶስ መምህር ጳውሎስ መልክዓ ሥላሴ፣ ከጠቅላይ ቤተ ክህነት ተወክላችሁ የመጣችሁት መምህር ኤፍሬም በየነና እንዲሁም መምህር ባህሩ ተፈራ፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል በየማዕረጋችሁ በዚህ በመድኃኔ ዓለም ቅጽር ግቢ በእግዚአብሔር ቸርነት የተሰበሰባችሁ፣ በመድኃኔ ዓለም በኢየሱስ ክርስቶስ ደም የተቀደሳችሁ የድንግል ማርያም ልጆች፣ የጻድቃን፣ የሰማዕታት፣ የቅዱሳን መላእክት ወዳጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት፣ በአጠቃላይ ኦርቶዶክሳውያን፣ ኦርቶዶክሳውያት በእግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? የሰራዊት ጌታ እግዚአብሔር አምላካችን ዛሬም ዘወትርም ከጽንፍ እስከ አጽናፍ በእውነት ያለ ሐሰት የተመሰገነ ይሁን። የብርሃን ጮራ የፈነጠቀባት የጽድቅ ፀሐይ አምላካችን ኢየሱስ ክርስቶስ የተገለጠባት ማምላክ ወላዲት አምላክ እመቤታችን ንጽሕት ቅድስት ድንግል ማርያም ስለ ንጽሕናዋ፣ ስለ ቅድስናዋ፣ ስለ ድንግልናዋ፣ ስለ አማላጅነቷ የተመሰገነች ትሁን። ጻድቃን ሰማዕታት ቅዱሳን መላእክትም ስለ ተራዳኢነታቸው፣ ስለ ጠባቂነታቸው የተመሰገኑ ይሁኑ። ዛሬ ዕለቱ እውነተኛው ነቢይ፣ እውነተኛው ሐዋርያ፣ የነቢያት መጨረሻ የሐዋርያት መነሻ የሆነው መጥምቀ መለኮት እውነት በመናገሩ እንደ ኤልያስ፣ ኤልያስ አክዓብንና ዘማዊቷን ኤልዛቤልን በመገሰጹ እንደሚታወቀው ሁሉ በኤልያስ መንፈስ በአዲስ ኪዳን የታወቀ የአዲስ ኪዳን እውነተኛ ሰባኪ፣ ለሰው የማያዳላ፣ እግዚአብሔርን ብቻ የሚወግን ሐቀኛ እውነተኛ መጥምቀ መለኮት ቅዱስ ዮሐንስ አንገቱን ተሰይፎ ያረፈበት ቀን ነው። እልል ብላችሁ ስለ ቅዱሱ እግዚአብሔርን አመስግኑ። በመግቢያዬ ላይ በልሳነ ግዕዝ ተናግሬ ፍቺውን በአማርኛ እንደመለስኩት ኢየሱስ ክርስቶስ የአገልግሎት ዘመኑን የጀመረው ከዮሐንስ ቀጥሎ የዮሐንስን ርዕስ ይዞ ነው። መንግሥተ ሰማያት ቀርባለችና ንስሐ ግቡ ያለው መጥምቀ መለኮት ቅዱስ ዮሐንስ ነበር። እርሱ ግን ታሰረ። የእግዚአብሔር ቃል ግን አይታሰርም። ያንኑ ርዕስ ማን መስበክ ጀመረ? የላከው መንገድ ጠራጊ ነህ ብሎ አስቀድሞ ትንቢት ያናገረለት እግዚእነ ኢየሱስ ክርስቶስ መንግሥተ ሰማያት ቀርባለችና ንስሐ ግቡ አለ። ርዕሱ ይሄ ብቻ አልነበረም። ዮሐንስ በታሰረ ጊዜ፣ ዮሐንስ ወህኒ በወረደ ጊዜ የኢየሱስ ክርስቶስ ስብከት ራሱ ዮሐንስ ነበር። የማቴዎስ ወንጌል ምዕራፍ 11ን ስናነበው ስለ ዮሐንስ ይሰብክ ነበር። ስለ መጥምቀ ዮሐንስ፣ መጥምቀ መለኮት ቅዱስ ዮሐንስ ኢየሱስ ክርስቶስ አስተማረ። ክርስቶስ እኮ አምላክ ነው፣ ፈጣሪ ነው። ምንም እንኳን በአጭር ቁመት በጠባብ ደረት ተወስኖ ብናየውም ከዓለም ውጭም ያለ ሙሉ በኩለሄ የሆነ አምላክ ነው። ይህ አምላክ በባህሪው ቅናት የሌለበት አምላክ ስለ ቅዱሱ፣ ስላጠመቀው ስለ ዮሐንስ ቅድስና ቅዱስነት አስተማረ። ዛሬ ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ስለ ቅዱሳን የምታስተምረው ፓስተሮችን ምስክር አድርጋ አይደለም፣ መናፍቃንን ምስክር አድርጋ አይደለም። በመጀመሪያ ቅዱሳንን የሰበከው ኢየሱስ ክርስቶስ ነው። መድኃኔ ዓለም ነው።
ከሴቶች ከተወለዱት ዮሐንስን የሚበልጥ የለም አለ። ይሄንን ያለው ኢየሱስ ክርስቶስ ነው። ዛሬ ግን በየመንገዱ ኢየሱስን ተቀበልን የሚሉ ሰዎች ቅዱሳኑን መቀበል አቅቷቸዋል። ኢየሱስ ክርስቶስ መቼ ነው ተቀበሉኝ ያለው? መች ተቀበሉኝ አለ? ያለው እኮ ስለ ዮሐንስ ባስተማረበት ሰፊ ስብከቱ ነቢይን በነቢይ ስም የሚቀበል፣ ጻድቅን በጻድቅ ስም የሚቀበል እኔን ይቀበላል ነው ያለው። ዮሐንስን ካልተቀበልክ ኢየሱስ ክርስቶስን መቀበል አትችልም። ሐዋርያውን ካልተቀበልክ፣ ነቢዩን ካልተቀበልክ፣ ጻድቁን ካልተቀበልክ እንደው ድንገት ብልጭ ብሎ እንደ መብረቅ አዳራሽ የሚገኝ ኢየሱስ የለም። ወገኔ፣ ኢየሱስ ክርስቶስን ለመቀበል እስኪ ቅዱሳኑን እንቀበል። መጥምቀ መለኮት ቅዱስ ዮሐንስ ራሱ ኢየሱስ ክርስቶስን የተቀበለው የት ነው? ጮማ እየቆረጠ ውስኪ እየጨለጠ አይደለም። አድጎ ትምህርት ሰልጥኖ ወንጌል ተምሮ ብሉይ ኪዳንን አመስጥሮ አይደለም። በእናቱ ማህፀን እያለ፣ የ6 ወር ጽንስ እያለ ኢየሱስ ክርስቶስን አወቀው። ይሄ ተአምር ነው። ሰው በእናቱ ማህፀን ኢየሱስን አወቀው። ድንግል ማርያምን አወቃት በእናቱ ማህፀን እያለ መጥምቀ መለኮት ቅዱስ ዮሐንስ። እኛ ግን ፈርዶብን እንኳን በእናታችን ማህፀን ወጥተንም አልተሳካልንም። ማርያምን የሚያውቃት አለ፣ ድንግልን የሚያውቃት አለ፣ ኢየሱስ ክርስቶስን የሚያውቀው አለ። ኢየሱስ ያለ ሁሉ ኢየሱስን እኮ አያውቀውም። ብዙዎች ኢየሱስ ኢየሱስ ይሉኛል፣ ጌታ ሆይ ጌታ ሆይ ይሉኛል፣ እኔ ግን አላውቃችሁም እላችኋለሁ ነው ያለው ኢየሱስ ክርስቶስ። የማቴዎስ ወንጌል ምዕራፍ 7 ከቁጥር 21 ላይ ዳግመኛ ለፍርድ ሲመጣ በስሙ NGO የከፈቱ እኮ ብዙዎች አሉ። በስሙ ንግድ ፈቃድ አውጥተው አዳራሽ የከፈቱ ብዙዎች አሉ። ኢየሱስ ክርስቶስ ግን ያለው የት ነው? ማርያም ባለችበት፣ አባቱ ባለበት፣ ሕይወቱ መንፈስ ቅዱስ ባለበት፣ ቅዱሳን ባሉበት፣ እመቤታችን ባለችበት መጥምቀ መለኮት ቅዱስ ዮሐንስ ኢየሱስ ክርስቶስን ያየው የተመለከተው የት ሆኖ ነው? በእናቱ ማህፀን፣ በኤልሳቤጥ ማህፀን። ኢየሱስስ የት ሆኖ ነው? እርሱም በድንግል ማርያም ማህፀን። አያችሁ መተዋወቅ፣ አያችሁ ሰላምታ። ይሄ እኮ ድንቅ ነው። እኛ እኮ ዛሬ የተዋወቅነውን ሰው ሸብተን ወይንም እንደኔ ማበጠር የተሳነው እስክትሆኑ ድረስ እድሜያችሁ ገፍቶ የተዋወቃችሁትን ሰው እኮ መልኩም ይጠፋችኋል፣ አይኑም ይጠፋችኋል። ይህ ሰውዬ የት ነበር የማውቀው? ፊቱ እኮ አዲስ አይደለም ትላላችሁ አይደለም? ይገርማችኋል። መጥምቀ መለኮት ቅዱስ ዮሐንስ ኢየሱስ ክርስቶስን ያወቀው በእመቤታችን በድንግል ማርያም ማኅፀን ሳለ ነው። ያኔ ሰገደ፣ ተንበረከከ። አይ ማርያም ከወለደችው በኋላ ሰግዳለሁ አላለም። እኔም ከተወለድኩ በኋላ ጉልበት ሳፈረጥም ጉልበት ሲኖረኝ እንበረከካለሁ አላለም። ማርያም አላስፈለገችኝም አላለም። በማርያም ውስጥ ጌታ ሳለ መጥምቀ መለኮት ቅዱስ ዮሐንስ ሰገደ። ክብር ምስጋና ለመድኃኔ ዓለም ይሁን። አዎ ይሄንን ያየ ይሄ ምስጢር የተገለጸለት ሐዋርያም ነቢይም የለም። ለዚህ ነው ዮሐንስ የዘካርያስ ልጅ ዮሐንስ፣ የኤልሳቤጥ ልጅ ዮሐንስ፣ ዛሬ በሰማዕትነት ያረፈው ዮሐንስ፣ መጥምቀ መለኮት ዮሐንስ ከቅዱሳን ሁሉ ይበልጣል ተብሎ የተነገረለት ከቅዱሳን ከሴቶች ከተወለዱት ሁሉ ይበልጣል። ለምን? ብዙዎች ቅዱሳን አሉ። በሀገራችን ጻድቁ አቡነ ተክለ ሃይማኖት አሉ። ተክልዬ ጻድቁ ሲወለዱ ገድላቸው እንደሚነግረን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ ብለው አመሰገኑ ይላል። ግን ከተወለዱ በኋላ ነው። ዮሐንስ ግን ከተወለደ በኋላ ነው፣ በማኅፀን ሳለ ነው። ዮሐንስ ይበልጣል። ሌላም ገድል አላስፈለገንም። ገድሉ መጽሐፍ ቅዱስ ውስጥ አለ። ክብር ምስጋና ለመድኃኔዓለም ይሁን። አለ ዮሐንስ።
ዮሐንስ ነቢይ ከነቢያት ይበልጣል። መገስጽ ነው። ነቢያት ሲሰብኩ አልፎ አልፎ አድርባዮች ይሆናሉ። ከነቢያት የሚደነቀው በመጋዝ የተሰነጠቀው ኢሳይያስ የተባለው ታላቁ ነቢይ ነው። እንደውም ወንጌላዊ ይሉታል አበው መተርጉማን ኢሳይያስ። ኢሳይያስ ታዲያ ኦዚያን የተባለ ንጉሥ በነገሰበት ዘመን አሸርጋጅ አጎብዳጅ ሆነ። ታላቅ ነበር እኮ፣ ሰባኪ ነበር። እግዚአብሔር በለምጽ መታው። ኦዚያን እኮ ይሞታል። የማይሞት የለም። የማይሞተው ዓለማትን አሳልፎ የሚኖረው ሞቶም ሞትን ድል አድርጎ የተነሳው ማን ነው? ኢየሱስ ክርስቶስ። የማ ልጅ? የድንግል ማርያም ልጅ። ኦዚያን ሲሞት ነው የኢሳይያስ ለምጽ የተፈወሰው። መጥምቀ መለኮት ቅዱስ ዮሐንስ ግን ከኢሳይያስ ይበልጣል። ኢሳይያስማ ስሙ እንደ ኢየሱስ ያለ ነው። እግዚአብሔር ያድናል ማለት ነው። አንዳንዶቻችን ስም እንሸከማለን፣ ግብር ግን የለንም። ስመ ክርስትና አለን። ኃይለ ማርያም እንባላለን፣ ሀብተ ማርያም እንባላለን፣ አስካለ ማርያም እንባላለን። የለም። የእመቤታችን ሀብት ርቆን፣ የእመቤታችን ኃይል ርቆን፣ በኃጢአታችን ንስሐ ባለመግባታችን ከእግዚአብሔር ርቀናል። በአድርባይነታችን፣ የእግዚአብሔርን ገንዘብ በመስረቃችን፣ ለቤተ ክርስቲያናችን አስራት በኩራት ባለመስጠታችን እግዚአብሔር ርቆናል። ወገኖቼ ኢሳይያስ ስሙ ጥሩ ነበር፣ ግብሩ ግን አድርባይነት ሆኖ በለምጽ ተመታ። ይሰብካል፣ ስጋው ደግሞ አይቀበልም። በግድ ነው የተቀበለው። መላእክት በጉጠት ያጎረሱት፣ ለምጹን ያነጹት መጥምቀ መለኮት ቅዱስ ዮሐንስ ግን እንደዚህ አይደለም። ሄሮድስ የተባለ ከሃዲ ንጉሥ፣ የገሊላ ንጉሥ፣ ገሊላን ለአራት ተካፍለው የታላቁ ሄሮድስ ልጆች ለአራት ሲመሯት ሄሮድስ የተባለውን ዘማዊ ንጉሥ ገስጾ ነው የታሰረው። ንጉሱን ገስጾ፣ ንጉሱ ምንድን ነው የሰራው? የወንድሙን ሚስት ሄሮድያዳ የምትባለውን አግብቶ፣ መጽሐፍ ቅዱሱን ስናነበው በጣም ያስደንቃል። የጋብቻ ስነ ስርዓት የለም። ዮሐንስ ግን ሲገስጽ የዮሐንስን ተግሳጽ የሰማነው ከክርስቶስ ትምህርት ነው፣ ከወንጌላውያን ምስክርነት ነው። መጥምቀ መለኮት ቅዱስ ዮሐንስ በእናቱ ማህፀን ሳለ ድንግልን ያየ፣ ኢየሱስን የተመለከተ፣ ሄሮድስ ንጉሱ አልጋ ውስጥ ሆኖ ዝሙት ሲሰራ ሲያመነዝር የወንድሙን ሚስት፣ ሰው ከወንድሙ ሚስት ጋር ያመነዝራል እንዴ? ሕግ እኮ አይፈቅድም። ዘሌዋውያን ምዕራፍ 16 ከቁጥር 18 ላይ የወንድምህን ሚስት ሀፍረተ ሥጋ አትግለጥ፣ እርሱ ያንተ አይደለም የእርሱ ብቻ ነው፣ ትቀሰፋለህ ይላል ተጽፏል። የመጥምቀ መለኮት ቅዱስ ዮሐንስ ስብከት ይህ ርዕስ ነበር። ንጉሱ ሄሮድስ በሰርግ አይደለም ያገባው ወገኖቼ፣ ወይንም ያመነዘረው ሄሮዲያዳ ወይንም ደግሞ ራሱ ሄሮድስ አንጢጳስ የተባለው ንጉሥ ወደ ሄሮዲያዳ ቤት ይመጣል። ወንድሜን ልጠይቅ ብሎ። ማን ልጠይቅ? ወንድሙ ፊልጶስ ይባላል። ወንድሙን ሊጠይቅ ሲመጣ ከወንድሙ ጋር ያመሻል። ምን ይላል? ለብቻው አልጋ ይሰጠዋል። እዛ ገብቶ ይተኛል። ሚስት ግን ከወንድሙ እዛው አንድ ቤት ውስጥ ጠፍታ ትመጣና ማጋ ትተኛለች? ሄሮድስ ጋር ትተኛለች። ይሄንን ያወቀው ዮሐንስ ብቻ ነው። እናንተ ብትሆኑ ይሄኔ መጥምቀ መለኮት ቅዱስ ዮሐንስን ስም አጥፊ ነው የምትሉት አይደል? እውነት እኮ ነው ይሄ። እግዚአብሔር በጓዳችን ውስጥ የምንሰራትን በደል ያውቃል። እኛ መፋታት የሚመስለን፣ እኛ ማመንዘር የሚመስለን ሕዝብ ያወቀው ፍርድ ቤት ያረቀቀውና ያከተመውን ነው የሚመስለን። አደለም። እኔ ስንት በየጓዳ ተፋታሃል። ዛሬ መጥምቀ መለኮት ቅዱስ ዮሐንስ ተው ተመለስ፣ ወደ እግዚአብሔር ተመለስ ይላል። እውነተኛውን የወንጌል ቃል የሰበከ እርሱ ነው። የጌታን ቃል፣ የኢየሱስ ክርስቶስን ቃል። ኢየሱስ ክርስቶስ ምን አለ? ሚስቱን ያለ ዝሙት ምክንያት የሚፈታ አመንዝራ ያደርጋታል። እሱም አመንዝራዊ የሆነ ማለት ነው። ያለ ዝሙት ምክንያት መፍታት አይቻልም። ዝሙት ከተሰራ ግን አንተ ባትለውም ከተፋታ ቆይተሃል። ውሽማ ቤት ከገባ ቆይተሃል። ይገርማል። ታዲያ ይሄንን በማጋለጡ ይሄንን በመስበኩ ሄሮድስና ሄሮዲያዳ እነሱ እኮ ቤተሰብ ለቤተሰብ የተጋቡት እኮ ንግስናቸውን ሌላ ሰው እንዳይዝባቸው ለመዋለድና ስልጣናቸውን ለማራዘም የእግዚአብሔርን ሕግ ጣሱ። ሎቱ ይከውነከ ታውስብ ብእሲተ እሁከ ፊልጶስ፣ አረ አይሆንም፣ የወንድምህን የፊልጶስን ሚስት ልታገባ አልተፈቀደልህም። ተማከሩ። ሄሮዲያዳ የተባለች ክፉ ሴት፣ አመንዝራ ሴት ከሄሮድስ ጋር ተማከረች፣ ከልጇ ጋር ተማከረች። መጥምቀ መለኮት የሚሉት አንድ ሐዋርያ፣ አንድ ሰባኪ አለ፣ አድርባይነትን አያውቅም። ስለዚህ እንዴት እናጥፋው ብለው ተማከሩ። ይገርማቸዋል። መጥምቁ ቅዱስ ዮሐንስ ሲያስተምር፣ ክርስቶስን ከማጥመቁ በፊት ሲያስተምር፣ ለንስሐ ፍሬ አፍሩ እያለ ሲያስተምር ሶስት ሰዎች ወይንም ሶስት አይነት ቡድኖች ለተቃውሞ ተደራጅተውበታል። እነማ? ኢይምሰልክሙ ዘትወርሱ መንግሥተ እግዚአብሔር በብሂለ ብነ አብርሃም አቡነ፣ አብርሃም አባት አለን እያላችሁ የእግዚአብሔርን መንግስት የምትወርሱ እንዳይመስላችሁ። ዕብራውያን እስራኤላውያን ዘረኞች ሆነው ከግብራቸው ይልቅ ከስራቸው ይልቅ ዘር ይቆጥራሉ። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ እያሉ ትውልድ በመቁጠር፣ ጎሳ በመቁጠር፣ ብሔር በመቁጠር የእግዚአብሔር መንግስት አይወረስም። የእግዚአብሔር መንግስት የሚወረሰው አስርቱን ትእዛዛት ከ10 ስትደፍነው ነው። በእግዚአብሔር ቸርነት ነው። ስጋ ወደሙ ስትቀበል ነው። ታዲያ ይገርማል። ተማከሩበት ሊያጠፉት። ምን ይሻላል? አይ ይታሰር። ሲሰብክ ወንጌል ሲያስተምር ዮሐንስ እናንተ ጭፍሮች አላቸው፣ የሄሮድስን ወታደሮች ደሞዛችሁ ይበቃችኋል፣ ህዝቡን አታማሩት፣ ህዝቡን በኑሮ አትጉዱት። ሙሰኞች ነበሩ ወታደሮቹ፣ የሄሮድስ ጭፍሮች ይላቸዋል። እርሱም ሙሰኛ ነበር። እርሱ ምድራዊ ብቻ አይደለም ሙስናው፣ በሰማይም ገሃነም የሚያስገባው ሙስና ውስጥ ነበር። ማ ሄሮድስ። ገንዘባችሁ ይበቃችኋል ብሏቸዋል። ሰውን በሐሰት አትክሰሱ ብሏል። የፈራው አልቀረም፣ ራሱ ላይ ደረሰበት። በሐሰት ከሰሱት፣ በሽብር ከሰሱት፣ በሄሮድስ መንግስት ሴራ ከሰሱት። እርሱ ግን እውነት ነው የተናገረው፣ እውነተኛ ነው። ሄሮድስ ስለፈራው አሳሰረው። ሰዎች ሲፈሩን እኮ በሐሰት ይከሱናል፣ በሐሰት ያጠፉናል። እግዚአብሔር ግን ስለኛ እውነት ይናገራል። እንኳን ቆመን ብንሞት እንኳን ስለኛ የሚከራከር ቅዱስ ሚካኤልን ይልክልናል። ስለ ሚካኤል፣ ስለ ቅዱስ ሙሴ፣ ስለ ሙሴ ስጋ የተከራከረው እኮ ከሞተ በኋላ ማን ነው? ቅዱስ ሚካኤል። ወገኖቼ ቅዱስ ሚካኤል እኮ ነው የተከራከረው ከአጋንንት ጋር፣ ከሰይጣን ጋር። ሙሴ ገሃነም ነው መግባት ያለበት፣ ኃጢአቱን አውቀዋለሁ፣ በደሉን አውቀዋለሁ ያለው እኮ ሰይጣን ነው። ሰይጣንን እግዚአብሔር ሲያሳፍርልን ተው ዝም በል፣ የሙሴ በደል ተሰርዟል። ሙሴ እንደውም ጻድቅ ብቻ አይደለም የእግዚአብሔርም ጓደኛ ነው ተብሏል። መጥምቀ መለኮት ቅዱስ ዮሐንስ ከሙሴ የሚበልጥ የጌታን ገላ የነካ እያጠመቀ ቡሩኩ የእግዚአብሔር ልጅ የአብ የባህሪ ልጅ እንደ መልከ ጼዴቅ ለዘላለሙ ካህን ይሆንክ ብሎ ያጠመቀ ከቅዱሳኑ ሁሉ የበለጠ መጥምቀ መለኮትን በሐሰት ከሰሰው ሄሮድስ። በዝሙት የምትታወቀው ሄሮድያዳ፣ አንድ ደግሞ ዘፋኝ ልጅ አላት ሰሎሜ የምትባል ልጅ ከሰሱት፣ ታሰረ። ወገኖቼ ከታሰረ በኋላ መቼም ብዙም እስር ቤት ሳይቆይ ከተማው ተናጋ። በምን ስብከት? በዮሐንስ ስብከት። ስለ ዮሐንስ ማን ሰበከ? ኢየሱስ ክርስቶስ ሰበከ። ማን ሰበከ? ኢየሱስ ክርስቶስ። ይሄንን ስብከት ሰማ። ዮሐንስ ርዕስ ሆኖ በቤተ መቅደስ ሲሰበክ ሄሮድስ ሰማ። ምንድነው ዮሐንስ ዮሐንስ የሚል ነገር የምሰማው?
ከሙታን ተነስቶ መጥቷል ወይ? እኔ እኮ አንገቱን ቆርጬ ገድዬዋለሁ፣ አጥፍቼዋለሁ፣ ቀብሬዋለሁ። ዮሐንስ የሚባል ስም እንዴት ሰማሁ አለ። ስለ ዮሐንስ እየተሰበከ ስለሆነ ነው። ቅዱሳን ሕያዋን ናቸው ወገኖቼ። ዮሐንስ ሕያው ነው፣ ዛሬም ይሰበካል። ዮሐንስ ሕያው ነው፣ እኛን ያማልዳል። ሞተው የሚቀሩት እዚህ ያሉት አይደሉም። ሌላ በረት ውስጥ ያሉት፣ ሌላ መንደር ውስጥ ያሉት ናቸው። ለዚህ እኮ ነው እግዚአብሔር እኛን በሙሴ በኩል ሲተዋወቀን እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ አለው። ከሙሴ ጋር ሲገናኝ እኮ አብርሃም ሞቷል። ከሙሴ ጋር ሲገናኝ እኮ ይስሐቅ ሞቷል። ከሙሴ ጋር ሲገናኝ እኮ ያዕቆብ ሞቷል። ስለዚህ የሕያዋን አምላክ ነው። ስለዚህ ዮሐንስ አልሞተም። ዮሐንስ ሕያው ነው፣ ተሰይፏል። ዮሐንስ በድኑ ተቀብሮ አንገቱ ግን በእስር ቤት ተቆርጦ ሲመጣ ሄሮዲያዳ የተባለችው ሴት መጥምቀ መለኮት ቅዱስ ዮሐንስን ዓይኑን በጉጠት ልታወጣው ስትል የዮሐንስ ቅዱስ ጭንቅላት ቅዱስ ራስ ክንፍ አውጥቶ በረረ። ክብር ምስጋና ለመድኃኔዓለም ይሁን። ክንፍ አውጥቶ በረረ። ስለዚህ እግዚአብሔር ለመጥምቀ መለኮት ቅዱስ ዮሐንስ የገባለትን ቃል ኪዳን ነቢይን በነቢይ ስም ጻድቅን በጻድቅ ስም የሚቀበል እኔን የተቀበለ ነው እንዳለ በቅዱሱ ስም በነቢዩ ስም እርሱ ኢየሱስ ክርስቶስ የድንግል ማርያም ልጅ ተቀብሎን ሥጋ ወደሙን ወስደን የክብሩ የመንግስቱ ወራሾች እንድንሆን ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።